عليك دينك يا فليلك.
እሸሸ ገዳዎ አሃይ ገዳዎ ጫልትዬ ገዳዎ አሃ ገዳ ማሚቱ ገዳዎ። አሁን አይ እኔ ምለው ፍየል በበዛበት ዘመን ላይ በጎች የበዛችሁት በሰላማችሁ ነው? በሰላም ነው ወይ? የአብሬሽና የሩታ በጎች እኮ በዛችሁ። ማሻላ ደግሞ ከኔ ጭንቅላት ላይ አልወርድም አላችሁ። ከኔም ወገብ የወገብ እንቅብ አልሆናችሁ ቀራችሁ። በሰላም ነው። ለማንኛውም ዛሬ በደንብ አድርጌ ልነግራችሁ እፈልጋለሁ። በደንብ ማለት ነው። እናንተ አልፋታም ብላችሁኛል። እናንተም እስካልተፋታችሁ ድረስ እኔም አልፋታችሁም። በደንብ አድርጌ ውቅጥ አድርጌ ልወቅጣችሁ እፈልጋለሁ። ግን በህግ አምላክ like፣ subscribe ሳታደርጉኝ ቪዲዮ እንድታደምጡኝ አልፈልግም። በደንብ ስወቅጥሽ like እና subscribe ደግሞ በደንብ አድርገሽ ልታስደስቱኝ አይደለም ልታስደስቱኝ እፈልጋለሁ ማለት ነው። ለማንኛውም ጆሮአችሁ ጽድድት እያደረጋችሁ ስሙኝ፣ የአብርሽና የሩታ ሞዴሶች ማለት ነው። እንደዚህ አይነት comment የምትሰጡ ሁሉም ሳይሆን እንደዚህ አይነት comment ለምትሰጡ ማለት ነው። ለእናንተ ይድረስልኝ። ዛሬ ይሄን ቪዲዮ ለእናንተ ነው የምሰራው ማለት ነው። السلام عليكم ورحمة الله وبركاته። ውድና የከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። እንግዲህ የዛሬ ቪዲዮ በ commentator ነው። ትላንትና በአብርሽና በሩታ በሰራሁት ቪዲዮ እጅግ በጣም ተቃጥለው ተናደው ሲወርዱብኝ ውለዋል ማለት ነው። የአብርሽና የሩታ በጎች ማለት ነው። እኔ ሁሉም አይደለም፣ በጣም ይቅርታ። እጅግ በጣም smart smart የሆኑ አድናቂ አላቸው። በዛ ልክም ደግሞ እንደነዚህ አይነት ደግሞ ድፍን ጭንቅላቶች አሉ። ለነዙ መልስ ልሰጣቸው ፈልጋለሁ። ምክንያቱም አንድ ሰው የፈለገውን ቪዲዮ የመስራት መብት አለው። የፈለገውን ሀሳብ አስተያየት የመስጠት መብት አለው። አንድ ሰው ልትቃወሙት የምትችሉት ስለዛ ሰው መጥፎ ነገር ሲያወራ፣ መጥፎ ነገር ሲሰራ፣ ሞራኑን ሲነካ ነው። እኔ ደግሞ በሰራሁት ቪዲዮ፣ ትላንትና በሰራሁት ቪዲዮ ብዙዎቻችሁ አይታችሁታል። ከ3000 በላይ ታይተዋል። የሚያስቀይም አብርሽን የሰደብኩበት part የለም፣ ወይም ደግሞ ሩታን የሰደብኩበት ቦታ የለም። እኔ እስከዛሬ ድረስ ስቃወማቸው አብርሽና ሩታ የሰደብኩበት ቦታ የለም። ገባችሁ አይደለም? እኔ ስድብ ስብዕናዬም አይደለም እኔነቴም እንትን አይልም ስድብ ማለት ነው። እውነቴን ነው። አንዳንድ ጊዜ ስድብ ድንገት እንደ ድንገት ስሳደብ ወላሂ በጣም ስናደድ ነው የምሳደበው ማለት ነው። እኔ ከየት እንደማመጣውም ራሱ አላውቅም። ስድብ በፍጹም አልወድም እኔ መሳደብ ማለት ነው። ግን እንደነዚህ አይነት ደግሞ ሲመጡ በግድም ቢሆን ተበድሬም ቢሆን እሰድባችኋለሁ። እውነቴን ነው። ምን ለማለት ፈልጌ ነው? ትላንትና በሰራሁት ቪዲዮ ይሄን ያክል የሚያቃጥላችሁ ይሄን ያክል የሚያናድዳችሁ ነገር እኔ ምን አድርጌ ነው? ምን ሰራሁኝ? እኔ የሰደብኳችሁ መቼ ነው ከነሱ ጭንቅላት የምትወርጁ? እኔ የእነሱ ኮፍያ ነኝ እንዴ ጭንቅላታችሁ ላይ የምቀመጠው ማለት ነው? ምን ስለሆኑ ነው እነሱ ኮፍያ ላይ ማለት እነሱ አናት ላይ የሚቀመጠው ማለት ነው? የእነሱ ጥላቻ መቼ ነው ከእነሱ ጥላቻ መቼ ጠላችኋለሁ አልኩኝ። የሀገሬ ልጆች በጣም ነው የምወዳቸው። እኔ የምጠላው ምን እንደሆነ ታውቃላችሁ? ምናቸውን እንደምነቅፍ ታውቃላችሁ? ለነገሩ ዶማ ናችሁ እናንተ ምን ታውቃላችሁ? እናንተ በተነዳችሁ መንገድ መነዳት እንጂ ምንድነው መጥፎን ምንድነው ጥሩ እንኳን ለይታችሁ ማታውቁ ናችሁ እኮ። ጥርቅም ማለት ነው። ምንም የማታውቁ ጥርቅሞች ናችሁ እኮ እውነቱ ስነግራችሁ ማለት ነው። እኔ የምቃወማቸው በደንብ አድርጌ አብጠርጥሬ ስለማውቃቸው የሚዋሹትን ውሸትን ነው እየነቀፍኩ ያለሁት ማለት ነው። አሁን ትናንትና በሶስት ነገር ነበር የሰራሁት። አንደኛ አባቴም ነው ወንድሜም ነው ጋሻዬም ነው ባለችው በሱ ሀሳብ ሰጠሁኝ ማለት አስተያየት ሰጠሁኝ ማለት ነው። ሌላው ደግሞ እሱን ፍለጋ አዲስ አበባ ሄጄ አዲስ አበባ ላይ እህቱ ቤት ነው ያገኘሁት ስትል ነው። ሌላ ውሸት ለምን ትዋሻለሽ? አባይ ሚዲያ ላይ ዋሽተሽ አሁንም ይሄ ማራኪ ወግ ላይ ገብተሽ ትልቅ አርቲስቶች የቀረቡበት ትላልቅ ሰዎችን የቀረቡበት ሚዲያ ነው። አሁንም እዚህ ላይ መዋሸት ምን አስፈለገ? ለምን ትዋሻለሽ? የቡታጅራ ልጅ ነኝ ብለሽ እውነቱን ብትናገሪ ምን አለበት ብዬ ነው የተቃወምኩት ማለት ነው። ያ የተቃወምኩት እንደናንተ ቪዲዮ ባየሁት ሳይሆን የምፈርደው እኔ በደንብ አድርጌ ስለማውቃቸው ነው የምናገረው ማለት ነው። በደንብ ስለማውቃቸው ማንነታቸውንም ሳይቀር ስለማውቃቸው ነው ሀሳብ አስተያየት እየተናገርኩ ያለሁት ማለት ነው። ለምን እነሱ ዋሽተው ነበር? የእነሱ ውሸትን ደግፈሽ ለምን አትሄጂም? ማናችሁ እናንተ? በመጀመሪያ ማናችሁ? ጤነኛ ናችሁ እንዴ? Why እንዴ! እኔ አእምሯችሁ ትክክል ነው ግን የሚያስበው ጭንቅላታችሁ ትክክል ነው የሚያስበው? እውነቴን ነው የምላችሁ። አእምሮውን ትክክል የሚያስብ ሰው፣ ጤነኛ ሰው እንደዚህ አይነትን አይናገርም፣ ውሸትን አይደግፍም። እናንተ ጤነኛ አይደላችሁም። በቃ እኔ እብደት ቢጤ ሳይነካካችሁ አይቀርም። ለነገሩ ይሄ የአረብ ሀገር እንትን እኮ ሩዝ እኮ እውነቴን ነው ብቅልና ጌሾ እኮ ነው እየሆነብን ያለው ማለት ነው። አእምሯችን እያሳተን ነው ያለው ማለት ነው። እኔ ዘመድ ካላችሁ ዘመድ ይውሰዳችሁ፣ ጓደኛም ቢጤ ካላችሁ ጓደኛችሁ ሽሜ ስም በቃ ይውሰዳችሁ፣ አቅራቢያ ያለው ጤና ጣቢያ ማለት ነው፣ ጭንቅላታችሁ እንድትመረመሩ። ከዛ በስተቀር ግን እኛ የደገፍነው ካልሆነ በስተቀር፣ እኛ ያልነው ካልሆነ በስተቀር እንዴት እውነትሽን ነው ወላሂ በይ አንቺ ባልሽው መንገድ እኔ መሄድ አለብኝ። መቼም ቢሆን ሊሄድ አልችልም። መቼም ቢሆን ልጓዝ አልችልም ማለት ነው። እኔ በዚህ አጋጣሚ አብርሽና ሩታ በደንብ ነው የምወዳቸው፣ በደንብ ማለት ነው። ግን እኔ የምቃወመው ውሸታቸውን ነው። አሁንም ቢሆን ውሸታቸውን እየተቃወምኩ ነው የሚሄደው ማለት ነው። እውነት እስካልተናገሩ ድረስ፣ ወደ እውነታው እስካልመጡ ድረስ መቼም ቢሆን እየተቃወምኩ ነው የሚሄደው ማለት ነው። በይበልጥ ደግሞ ሩታ ማለት ነው። ሩታን እየተቃወምኩ ነው የሚሄደው። ከፈለጋችሁ በአናታችሁ መተከል ሁሉ ትችላላችሁ። ለምን ይችን የቡታጅራ ልጅ ነኝ እኔ፣ ከቡታጅራ ነው ተወልጄ ያደግኩት። እስከዛሬ ድረስ በቃ እየዋሸው ነው ይቅርታ እስከምትል ድረስ በደንብ አድርጌ ነው የምጠብቃት። ይሄን እስካላለች ድረስ አሁን ደግማ ደጋግማ የሸገር ልጅ ነኝ፣ የአዲስ አበባ ልጅ ነኝ፣ እንደዚህ ልጅ ነኝ ብላ በእህቶ በኩል ነው ያገኘኋት ምናምን እያለች እየዋሸች ከመጣች እኔም አልፋታትም። እውነቱን ስነግራችሁ ማለት ነው። ተስፋችሁ ቁረጡ። ይቺን እውነታ እስከምትናገር ድረስ እጠብቃታለሁ። በየሄደችበት social media ላይ interview በተደረገችበት ቦታ እኔ የአዲስ አበባ ልጅ ነኝ፣ እህቱ ጋር ነው ያገኘሁት፣ ከእህቱ ጎረቤት ነን ምናምን ብላ የምትቀባጠር ነገር ከሆነ ግን እውነቱን ከመናገር ወደኋላ አልልም፣ መቼም ቢሆን ማለት ነው። እናንተ ስላላችሁ ውሸትን ደግፌ የምጓዝ ሰው አይደለሁኝም። በቃ እውነትን በቃ የፈለግሽው መሆን ትችያለሽ። በቃ ለምን ባናታችሁ አትተከሉ? ነጭ ነጯን ከመናገር ወደኋላ አልልም። እኔ ልትቃወሙኝ የምትችሉት አብርሽን ክብሩን ዝቅ የማደርግ ከሆነ፣ አብርሽን የሰደብኩት ነገር ከሆነ፣ ሩታን የሰደብኳት ነገር ከሆነ፣ ሞራናን የነካው ነገር ከሆነ አዎ ልትቃወሙኝ ትችላላችሁ። ምክንያቱም የማንንም ሞራት መንካት የማንንም መስደብ ስለማይቻል ማለት ነው። በደንብ አድርጌ ያውቃለሁ። ማንንም መስደብ አልፈልግም። ግን በሚሰሩት በሚናገሩት ሀሳብ የመስጠት መብት አለኝ። No ማለትን አትችሉም። ባይሆን እኔን ሳይሆን no ማለት ያለባችሁ እነሱን ነው፣ ውሸትን የሚዋሹትን ማለት ነው። ውሸትን እየደገፋችሁ እነሱ ሲሳሳሙ እነሱ ሲተቃቀፉ እኔ የሚመስላችሁ እናንተ የተሳማችሁ ነው መሰለኝ የሚመስለኝ ማለት ነው። እኔ ሳስበው እናንተ የተሳማችሁ እየመሰላችሁ ነው እንደዚህ አይነት ነገርን እየደገፋችሁ የምትመጡት ማለት ነው። ለማንኛውም እኔን መቃወም መብታችሁ ነው፣ ተቃወሙ፣ አትቃወሙኝ አልልም። ነገር ግን እኔ አትናገር የማለት መብት የላችሁ ማለት ነው። እናንተ ደንቆሮች ማለት ነው። እውነቴን ነው። እናንተ በጎች ናችሁ የመጨረሻ ማለት ነው። ሞት ሞት እኔ አላህ ነው የሚገለኝ። እኔ የሚገለኝም አላህ ነው፣ የሚያኖረኝም አላህ ነው። ይቺ ቀለሟ የምትባል ይቺ ቅንቅናም ይቺ አሮጊት አልሐምዱሊላህ። አዎ አሮጊት ነኝ። ምን ታመጫልሽ? እርጅና እኮ ጸጋ ነው። አልሐምዱሊላህ ረቢል ዓለሚን በዚህ ዘመን ማለት ነው። ይሄኔ ማን አውቀዋል? አንቺ እኮ ቆሞ ቀር ነሽ እኮ ቆሞ ቀር ማለት ነው። አይቺ ቅናትን በፍጹም እኔ አልቀናም። ወደሽም ጠላሽም እኔ በእንደዚህ አይነት ስራ አልቀናም ማለት ነው። እንደው በሞት ሞቱ ለአንቺ ያድርገው አልልም፣ ለእናንተ ያድርገው አልልም። እኔ ከቤቴ comment አልፋችሁ በየሰው ቤት ይቺ ቀለም የምትባል እንደው በሞተች ሞቷን ያፍጥን፣ የእሷ ሞት እንስማ፣ የእሷ እንደዚህ ያማችኋል። እንደ ምን ሆናችሁ ነው? ምናችሁ ነው የታመማችሁት? ምናችሁ ነው የተነካው ማለት ነው? እናንተ የደገፋችሁት ካልደገፍኩ እኔ ደጋፊ ነኝ ብላችሁ ከእናንተ ጋር ስላልጨፈርኩ መቼም ቢሆን ልጨፍር አልችልም። እኔ አድናቂ እንጂ ደጋፊ አይደለሁኝም፣ እንደናንተ ስራ ፈቶች ማለት ነው። እውነት እኛ ጋር መጥታችሁ ስራ ፈታችሁ ደብዳቤ መሰለ እዚች ጋር ከምትሳደቡ እኛ እኮ ደግመን ደጋግመን እኮ እየነገርናችሁ ነው። የአብርሽና የሩታ በጎች የ YouTube channel ክፈቱ። ለነገሩ እውቀት የላችሁም፣ እውቀት አልባ በሙሉ እዚች ጋር አፋችሁ መጥታችሁ የምትሳደቡ ማለት ነው። ግን በነዚህ አሁን ከነዚህም ውስጥ እጅግ በጣም መልካሞች አሉ። አሁን እቺ ልጅ ማለት ነው ሳሜራ ነው የምትባለው። ሳሜራ ጓል ትግራይ ትባላለች እቺ ልጅ ማለት ነው። እውነቴ ነው። ብዙ ጊዜ ትሰድበኛለች። ብዙ ጊዜ አንቺ ምቀኛ እያለች ነው። Comment ቷ ገብቼ ሳይ ነፍ ነው ስድቧ እኔ ጋር ማለት ነው። ዛሬ ግን በጻፈችው በዚህ በጻፈችውን ውስጤ ነው በቃ ደስታ የተሰማው ማለት ነው። የማልቀበለው በዚህ comment ውስጥ የማልቀበለው ነገር አለ። ነገር ግን ደግሞ ጥሩነቱን ይበልጣል ማለት ነው። እንዲህ ነው በቃ እውቀት በተሞላበት መልኩ እንደዚህ አይነት አሳማኝ የሆነ ብትሳሳቱ እንኳ ወደ ጭንቅላታችሁ እንድትመለሱ የሚያደርጓችሁ እንደዚህ አይነት በቃ እውቀት በታከለበት ነገር እንደዚህ አይነት comment የሚጽፉ ልጆች በጣም ደስ ነው የሚሉት ማለት ነው። እንደነዚህ አይነት ደግሞ ክፍታፍና ቦቲያፍ ማለት ነው እዚች ጋር የምታዩት አቤት አይሰለቻት በሶስት በአራት ቦታ እንደው ቀለሟ ሞትሽን ብቻ በሰማ ነው እንደው በሞትሽ መቼ ነው ከነ አብርሽና ከነሩታ ጭንቅላት የምትወርጂው? ጭንቅላትሽ ይፍረስና ማለት ነው። አንቺ አናታ ማለት ነው። ምን አገባሽ? ምን ይመለከትሻል? አንቺ በግት ማለት ነው። አንቺ እኮ በግ ነሽ። አንቺ እኮ በቃ ታስሮ እንደሚነዳ በግ እኮ ነሽ። አንቺ ተነጂ፣ እንደፈለጉ ያርጉሽ። አንቺ ምን አገባሽ? እኔና ቪዲዮ አትስሪ፣ ሀሳብ የመስጠት መብት የለሽ። ምን አገባሽና ነው? ከፈለግሽ ካልፈለግሽ ከቤቴ ጥርግ ብለሽ መውጣት ትችያለሽ። ይጸዳብሻል እኮ እኔ ቤት እኮ ስለሚጸዳብሽ ነው። አንቺ እዛ የሚሳሳሙት የሚተቃቀፉት የሚተዛዘሉበት ቤት ነው ለአንቺ ማለት ነው። ምክንያቱም እነሱ ሲተዛዘሉ አንቺ የታዘልሽ ነው የሚመስልሽ። እነሱ ሲተቃቀፉ ሲሳሳሙ አንቺ የተሳምሽ ነው የሚመስልሽ ማለት ነው። ስለዚህ የኔ ቤት ደግሞ ይጸዳብሻል አንቺ ማለት ነው። አንቺ ውሸታሞቹ ቤት ነው የሚቀናሽ። እዛው ሄደሽ ጥርግ ብለሽ እዛው ማሽቃበጥ ማሽቋለጥ ትችያለሽ። እኔ ጋር መጥተሽ ግን አፍሽን የመክፈት መብቱም የለሽም። አትናገሪም ማለት መብቱም የለ። እምቢ ካላችሁ ደግሞ በደንብ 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 ነው ማስለቅሳችሁ፣ ከዚህ የበለጠ ማለት ነው። ቅጥል እንድትሉ ነው ማደርጋችሁ ማለት ነው። እንድትቃጠሉ ማለት ነው። እኔም መንቀፌን በቃ አላቋርጥም። ስለዚህ ሰውን ሌላ ውስጥ እልክ ውስጥ ባታስገቡ መልካም ነው። ገባችሁ አይደል? በእናንተ ሰበብ እነዚህ ልጆች አላስፈላጊ ንግግር እንድንናገራቸው እንዳታረጉ። በቃ ተፋቱ። እነ ሸመጌዎች፣ እነ ማናት ጌጡ፣ እነ ማናቸው። ስለዚህ ውልቅ ብላችሁ ውጡ ከቤቴ። በጣም ይቅርታ አድርጉልኝና የእናንተን አይመጥንም። እውነቴን ነው። እናንተ ውሸቱ ቦታ ሄዳችሁ እዛው ውሸትን ስትደግፉ ኖሩ። በቃ እኔ ደግሞ ውሸትን ከመንቀፍ ወደኋላ አልልም። የኔ በጎች ማለት ነው። በግ ለማንኛውም ሰላማችሁ አላህ ያብዛልኝ። ለምትወዱኝ ለምታከብሩኝ እጅግ በጣም ይቅርታ። ወላሂ ከኔ ቤት አልፈው እነ ዘቡጋ ያልጻፉበት ቦታ እነ የዋህ ጋር ደግሞ በጣም የገረመኝ ሶስታችን ሲሰድቡን የዋህ ሉሉ ቀለሟ እያሉ ሲወቅጡ ነው የዋሉት ማለት ነው። ምን እናርጋችሁ እኛ?